አለኝ እማዬ፣ ጧፍ እየሸጥኩ ነው የማድረው። የቤት ኪራይ እየከፈልኩ ጧፍ እየሸጠሁ ነው የማድረው። አሁን ጧፉን ቤተክርስቲያኑ ተዘጋብን፣ ጦሜን ደፍ ብዬ ነው የማድረው። እማዬ ምንም ነገር የለኝ፣ ደጋፊ የለኝ፣ ቤት የለኝ። እንዲሁ እንዲሁ እየተከራየሁ እየለመንኩ እየከፈልኩ ነው ያለሁት።
ጨምሮ ጨምሮ ጤና ይስጣቸው። ጤና ነው ገንዘብ ማለት። እንዳይረዱ እግዚአብሔር ይርዳቸው።
አሁን የምንገኘው እንግዲህ በቀጨኔ ደብረ ሰላም ሁለተኛ ደረጃ ትምህርት ቤት ቅጥር ግቢ ውስጥ ነው። ይህ ትምህርት ቤት ደግሞ የሚገኘው በጉለሌ ክፍለ ከተማ ወረዳ 5 ነው። የዚህ አካባቢ ነዋሪዎችና የወረዳ 5 አስተዳደሩ በጋራ በመሆን የኮሮናን መከላከል ግብረ ኃይል አቋቁመዋል። በዚህም ደግሞ የግንዛቤ ማስጨበጫ ስራዎችን መስራት ችሏል። እንዲሁም ደግሞ በወረዳው ለሚገኙ የኑሮ ደረጃቸው ዝቅተኛ ለሆኑ ሰዎች በገንዘብ ሲተመን 2.5 ሚሊዮን ብር የሚገመት የምግብ ግብአቶችን አበርክተዋል።
በጣም በጎ እጅ ላላቸውና በጎ ሕሊና ባላቸው ሰዎች አስተባባሪነት የተሰበሰበውን ድጋፍ ለዚሁ ዓላማ እንዲውል እንድናስረክብ በመሆኑ ይሄንን ድጋፍ ያሰባሰባችሁ፣ በጎ ሕሊና ያላችሁ፣ የወጣችሁበትን ማህበረሰብ ያልረሳችሁ፣ ምናልባትም የህይወት የመኖር ትርጉምን በመስጠት ላይ መሆኑ የገባችሁ የዚህ አስተባባሪ ኮሚቴዎችና እጃችሁን ለዚህ ተግባር የዘረጋችሁ ሁሉ ሁላችሁንም ምስጋናዬን ላቀርብ እወዳለሁ። ሁላችሁም።
የቀጨኔ አካባቢ ነዋሪዎች እንግዲህ የኮሮና በሽታ መሰባሰብን አይፈቅድምና የቴሌግራም page በማዘጋጀት በወረዳዋ የሚገኙ በተለያዩ ዘርፍ ወይም ሙያ ውስጥ የሚገኙ ሰዎችን በማሰባሰብ የሕግ ባለሙያዎች፣ አርቲስቶች፣ ዶክተሮች እንዲሁም የተለያዩ ዘርፍ ላይ የሚገኙ ሰዎችን በማሰባሰብ ሁሉም በየሙያቸው እንዲያገለግሉም ነው ያደረጉት።
ሁላችንም ያደግነው ቀጨኔ ውስጥ ነው እና በተለያየ ሙያ የተሰማራን ብንሆንም አንድ የሚያገናኘን ቦንድ አለ። ለአካባቢያችን ማህበረሰብ የምንችለውን ነገር እናግዛለን ሁል ጊዜም። ስለዚህ ኮሮና ሲመጣ እኔ ሀሳብ አመነጨው፣ ሀሳቡን አቀበልኩ፣ ሌሎቹ ተቀበሉኝ። ዶክተር ታደለ ቦጋለ ተቀበለኝ፣ አማኒዮን ረዳሳይ። ከዛ department አቋቋምን።
የግንዛቤ ማስጨበጫ ስራ ለመስራት የትምህርትና የግንዛቤ ማስጨበጫ department አቋቋምን። ታዋቂ አርቲስቶችን master አርቲስት ፈለቀ አበበ፣ ችሮታው ከልካይ፣ አርቲስት አበበ ተምትም፣ ሌሎችንም አሰባሰብንና ህዝቡ በሚገባው ቋንቋ ምን አይነት መልእክት ቢተላለፍ ነው ውጤታማ የምንሆነው የሚለው ስትራቴጂ ተነድፎ ኦዲዮ ተዘጋጀ፣ መልእክት ተዘጋጀ። በየቤቱ እየገባን በየመንደሩ እየገባን ቅስቀሳ ተደረገ።
እነዚህ የቀጨኔ አካባቢ በጎ አድራጊዎች እንግዲህ እርዳታውን ያደረጉት 2000 ለሚሆኑ አባወራዎች ነው። ከእርዳታዎቹ መካከል ዘይት፣ ዱቄት እንዲሁም የንጽህና መጠበቂያ ይገኝበታል። ቀጨኔ እንግዲህ በእደ ጥበብ ውጤቶችና በሽመና ትታወቃለች። ይህንን የበጎ ስራ ለሰሩ ሰዎች ደግሞ የቀጨኔ የስራ ውጤቶች የሆኑትን ሽመናና የሸክላ ስራዎችን አበርክተውላቸዋል።
የአካባቢያችን ተወላጅ ነው። እናመሰግናለን ሲሳይ።